ሰላም ጤና ይስጥልኝ። እንደምን ከረማችሁ? እንደምን ሰነበታችሁ? የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። አዲስ ከሆነ ይህንን ቪዲዮ እያያችሁ፣ አዲስ ከሆናችሁ ይህንን ቪዲዮ እያያችሁት ካላችሁ እባካችሁን ቻናሌን ሂዱና ጎብኘት ጎብኘት አድርጉት። በጣም ጠቃሚ ነገሮችን ታገኛላችሁ። ስራ የምትፈልጉ ልጆች፣ side hustle የምትፈልጉ ልጆች፣ resume ያችሁን check ማድረግ ለምትፈልጉ ልጆች፣ እንዲሁም digital marketing ውስጥ መስራት ለምትፈልጉ ልጆች ብዙ አይነት ነገሮች አሉ። ሄዳችሁ ብቻ እናንተ የሚመቻችሁን ቪዲዮ እየመረጣችሁ ማየት ብቻ ነው። በዛውም ደግሞ like፣ subscribe፣ share ማድረግ እንዲሁም ደግሞ comment ኣችሁን አስቀምጡልኝ። በተቻለኝ መጠን የሁላችሁንም ለመመለስ እሞክራለሁኝ። ጥሩም መጥፎም I'm okay with that። ዛሬ እንደ ሁል ጊዜ ከማወራቸው ትንሽ ወጣ ብዬ ትንሽ ስለ ቲክቶክ ማውራት ፈልጌ ነው። ጠዋት ላይ አንዳንድ ዜናዎች እያነበብኩ ነበር እና I know already ወሬውንም ሰምተነዋል። ግን እስቲ ምንድን ነው future ኡ? ምንድን ነው የመጨረሻው ነገር የዚህ ቲክቶክ ነገር? ዛሬ እንነጋገርበታለን በጣም አጠር ባለች ቪዲዮ። እና ይሄንን ነገር እናንተን የሚመለከታችሁ ከሆነ፣ ቲክቶክ ላይ content የምትሰሩ ከሆነ፣ ቪዲዮዎች በደንብ የምታስቀምጡ፣ product የምትሸጡ ልጆች፣ affiliate የምትሰሩ ልጆች፣ እንዲሁም game የምትጫወቱ ልጆች ቲክቶክ የመጨረሻው ምን ይሆን? እናንተስ ምንድን ነው ያላችሁ ምርጫዎች? እነዚህን ነገሮች ወደ በኋላ ላይ አንዳንድ ነገሮችን ጠቆም አደርጋችኋለሁኝ። እስከዛ ድረስ አብራችሁን ቆዩ። ይህ ቪዲዮ ጠቃሚ መስሎ ካገኛችሁት ወይም ይጠቅመዋል ለምትሉ ሰው share ማድረግን እንዳትረሱ። እሺ፣ ዛሬ ጠዋት ላይ looks like official እንደሆነ እያስታወቀ ነው። January 19 የቲክቶክ የመቀበሪያው ቀን ነው። እንግዲህ ሁሉም የየራሱ feeling አለው። አንዳንድ ሰው ደስ ይለዋል፣ አንዳንድ ሰው በጣም ያዝናል። እኔ ደስም I don't think የኔ personally ደስ ብሎኛል፣ አዝኛለሁ፣ I don't know። ባይሄድ ደስ ይለኛል፣ ግን እንደገና ደግሞ ያሉትን ደግሞ factor ኦች ማየቱ ጥሩ ይመስለኛል። ስለዚህ ትንሽ እንዴት ነው ታሪኩን እስቲ ትንሽ እናውራው። Okay፣ ቲክቶክ ብዙዎቻችን እንደምናውቀው በቻይናዎች government own፣ not government፣ ይቅርታ፣ በቻይና company ወይም በቻይና own የሚደረግ፣ ቻይናዊ በሆነ ሰው own የሚደረግ platform ነው። ይህን company I think ByteDance ይባላል። I think pronounce ኡን በደንብ አድርጌው ከሆነ አላውቅም። ByteDance እንደዛ ነገር ነው ስሙ። ይቅርታ አድርጉኝ፣ ስሙ pronunciation ኑን ላስተካክለው የምችል አይመስለኝም። I don't know, but that's company name። ይህንን own የሚያደርጉት የቻይና ዜግነት ያላቸው ናቸው። እንደገና ደግሞ ይህ company ቀጥታ ከቻይና government ጋር connect አድርጎ ይሰራል። Okay፣ ስለዚህ ለአሜሪካኖች ምን አይነት red flag ነው የሆነው? ይሄ company ከእያንዳንዳችን የቲክቶክ ከ170 ሚሊዮን የአሜሪካን ሰዎች ነዋሪ ሰዎች ላይ የየራሳችንን data ዎች ይወስዳል። ስልካችን ላይ ያሉ information ኖች አሉት። እያንዳንዱ surf የምናደርገውን፣ የምንገባውን፣ search የምናደርገውን በአጠቃላይ ብዙ የኛን information access ያደርጋል። ቲክቶክ ላይ ያንን ነው agree አድርገን sign up የምናደርገው። ይሄ ለሴነተሮች፣ ለአሜሪካ government it's a no no ነው። ይሄንን አይነት የህዝባችንን information ለሌላ ሀገር አሳልፈን መስጠት የለብንም። Make sense አይደል? እኔም ቢሆን information ኔን እንኳን አሜሪካም ይሁን ቻይና ማንም access ባያደርገው ደስ ይለኛል personally። ስለዚህ ተሰባስበው Supreme Court፣ አሜሪካ ውስጥ ትልቁ power ያለው Supreme Court ነው፣ ከፕሬዚደንቱም በላይ ማለት ነው። By the way ዶናልድ ትራምፕ ቲክቶክ እንዲዘጋ አይፈልግም። Okay, he already say that። Funny part ኡ ምንድን ነው ግን ቲክቶክ እንዲዘጋ ban የተደረገበት ቀን January 19 ነው። ዶናልድ ትራምፕ ደግሞ ፕሬዚደንት ሆኖ የሚመለሰው January 20 ነው። Okay፣ እንዲሁ እንኳን እስቲ ይመለስና ፕሬዚደንት ከሆነ በኋላ ከ20 በኋላ TikTok ን የመመለስ አቅም እንኳን አለው ቢባል አቅም የለውም። Because ይህንን አቅም ያላቸው Supreme Court ኦቹ ናቸው። Okay፣ እንጂ ፕሬዚደንቱ አይደለም። እና ምንም የ TikTok ን እንትን ማለት ban መደረግ ቢቃወምም honestly ምንም ስልጣን የለውም ምንም ነገር የማድረግ ማለት ነው። ስለዚህ ሁለት አማራጮች አላቸው TikTok ኦች right now። አንደኛው አማራጭ TikTok ኡን አሜሪካ ዜግነት ላለው ሰው መሸጥ፣ okay። And then ሁለተኛው አማራጫቸው ደግሞ ban መደረግ ነው። አሁን post ያደረጉት አለ ዛሬ ጠዋት ላይ በ X ላይ ያሉት ነገር የ170 ሚሊየንን ድምፅ መዝጋት ነው። This is a freedom of speech oppose ያደርጋል። አንደኛው constitution ኣችን ላይ ያለው ነገር as an American you have a freedom of speech፣ so ያንን የእያንዳንዱን ሰው የ freedom speech ban እያደረጋችሁ ነው የእኛንም platform ስትዘጉት እያሉ fight እያደረጉ ነው። ያ ምንድን ነው የሚያመለክተው? በቃ ለሌላ ወይም ማነው ለሌላ ሳይሆን ለአሜሪካዊ ዜግነት ላለው company ም ሆነ ለየትም ይህንን platform አንስተው እንደማይሸጡት ነገር ነው። ግን የ TikTok almost, I don't know, 80% ኡ አሜሪካ ውስጥ ያለ እንትን ነው፣ ተጠቃሚ ነው ያላቸው። እና ያ ግን በጣም የሚጎዳቸው ይመስለኛል personally። ግን እንግዲህ የራሳቸውን እንትን አላቸው። So ምርጫው የነሱ ሆኖ እስከ January 19 ድረስ ለሌላ ሰው እስካልሸጡት ድረስ፣ አሜሪካዊ ለሆነ company እስካልሸጡት ድረስ፣ እንግዲህ የ January 19 ነገር እውነት እየሆነ በጣም መጥቷል። Okay፣ የተለያዩ X ላይ የገባቸው የተለያዩ ዜናዎች እንደ CBS ብትሰሙ፣ እንደ ቢዝነስ እንትንን Business Forbes ን ብታነቡ ብዙ አይነት controversy አለው። Because አንዳንድ ሰዎች የልጆቻችንን mindset እየተቆጣጠረ ነው፣ ልጆቻችንን ጥሩ ነገር እንዳያደርጉ እያደረጉ ነው። አንዳንድ እንደውም ሴኔተሮች spy app ነው ይሉታል። Spy ሊያደርገን የመጣ app ነው ይላሉ። በአንድ side ደግሞ this is our freedom፣ የምንፈልገውን የመምረጥና ያለመምረጥ የእኛ ምርጫ ነው እንጂ ማንም መንግስት ሊመርጥልን አይችልም የሚሉ ብዙም አሉ። So እንግዲህ የሁለቱንም አይተው Supreme Court ነው decision ኑን ሊሰጥ የሚችለው፣ ሊቀይር የሚችለው already ban ኑን። እነሱ ደግሞ እንግዲህ January 19 እንግዲህ በጣም I don't know, almost ዛሬ 7 ነው አይደለም? ስለዚህ በጣም ትንሽ ቀን ነው ያላቸው ከወር ከምናምን በላይ። እና በዚህ ጊዜ ውስጥ እነሱ decision ይሰጣሉ ለማለት ይከብዳል። ግን ከሰጡ ወይም እና freedom speech ነው፣ ልክ ነው፣ ህዝቡ እንደፈለገው እንትን vote ማድረግ ማነው መምረጥ ይችላል፣ የፈለጉትን app ኦች መውሰድ ይችላል ከሆነ ምንም እንትን የለውም፣ ban ኑ ይቀራል ማለት ነው። ግን ይሄ ban ቀጥሎ Supreme Court ኡ ጊዜ ትንሽ ነው፣ በዚህ ጊዜ vote ማድረግ አልችልም ወይም decision መስጠት አልችልም ካሉ January 19 የመጨረሻ ይሆናል ማለት ነው ለአሜሪካን TikTok ተጠቃሚዎች። So ምንድን ነው ያለን አማራጭ እንደ TikTok ተጠቃሚነታችን? TikTok ላይ ብዙ ቢዝነሶች ለምንሰራ ሰዎች ብዙ ሰዎች የምናገኝበት ቦታ ነው። ጥሩ መጥፎ ነገሮች የምናይበት ቦታ ነው። እና ምንድን ነው የኛ የመጨረሻ ምርጫችን? Forbes ላይ አንድ ያነበብኩት ነገር አለ። TikTok ን ከ Google app ኡ ላይ፣ ከጉግል ላይ፣ ከ search ከሚደረግ እንትን ላይ ነው ban የሚያደርጉት technically። ያ ማለት ምንድን ነው? ስልካችን ላይ ያለው እንትን ከዚህ በኋላ update መደረግ አይችልም። ራሱን data ውን እንዳለ ያሉትን data ዎች ያወጣል ማለት ነው። Okay፣ technically ውስጡ በደንብ ያለውን detail I guess more detail article ያገኘሁበት ቦታ የለም፣ ግን more concept ኡ እዚህ ላይ እንትን ያለ እንደዚህ አይነት ነገር ላይ ያተኮረ ነው። እና data ዎችን የሚያነሱ ከሆነ እንግዲህ ይሄ ነው suggest የማደርጋችሁ ነገር። በተለይ content የምትሰሩ፣ በጣም ብዙ ቪዲዮዎች ያላችሁ፣ ብዙ data ዎች ያላችሁ TikTok ላይ፣ I think it's time for you to start uploading and take those videos out, okay። እነዚህም ቪዲዮዎች እያወጣችሁ በተለያዩ drive እንትኖች፣ ለምሳሌ አሁን እኔ ይሄ ብዙ ጊዜ ቪዲዮም ላይ ብዙ ጊዜ እንትን እላለሁ፣ you have to have some kind driver like this ብዙ data የሚይዝላችሁ። ይሄ almost 2 terabyte ነገር ነው እና በጣም ብዙ ቪዲዮዎች ይይዛል። እንደዚህ አይነት ነገሮች ላይ አድርጋችሁ እዛ ውስጥ ያላችሁን data transfer አድርጉ። እነዚህን ቪዲዮዎች የተለያዩ platform ኦች ላይ እንትኑን watermark ኡን፣ የ TikTok watermark እያወጣችሁ እንደገና regenerate እያደረጋችሁ ልትጠቀሟቸው ትችላላችሁ። ስለዚህ I do encourage everybody in TikTok who really makes some big difference in their life, start uploading your data. Upload እያደረጋችሁ አውጧቸው። Okay። ከዛ ደግሞ only TikTok ላይ ተኮር የሆናችሁ ሰዎች ካላችሁ የተለያዩ platform ኦች ላይ ራሳችሁን introduce ማድረግ ወይም ኖሯችሁ ከሆነ ብዙ ማትጠቀሙበት ከሆነ start using it, like እንደ YouTube። More likely በጣም ከሚወራው ብዙ ነገሮች ካየሁት የ YouTube short በደንብ ይሰራ ይሆናል ነው የሚሉት፣ because more likely now these days ሰዎች ከረጃጅም ቪዲዮዎች አጫጭር ቪዲዮዎችን፣ የ1 ደቂቃ ቪዲዮዎች፣ የ2 ደቂቃ ቪዲዮዎች ማየት ይመርጣሉ። እና እነዚህን content ኦች save እያደረጋችሁ ካወጣችሁ ቀድማችሁ like watermark ኡን እያስተካከላችሁ repurpose ልታደርጉ ትችላላችሁ። Okay። ስለዚህ IG ላይ ሊሆን ይችላል፣ ፌስቡክ ላይ Reels ላይ ሊሆን ይችላል፣ YouTube ላይ ሊሆን ይችላል፣ የተለያዩ Twitch ላይ ሊሆን ይችላል። በተለያየ መንገድ ያሉትን platform ኦች በመጠቀም repurpose እንድታደርጉት ከአሁኑ ቀድማችሁ YouTube ውስጥ፣ TikTok ውስጥ ያላችሁን data ዎች አውጡና አስቀምጧቸው እላለሁኝ። እንግዲህ ይህን ይመስላል። እንግዲህ ካየኋቸው article ኦች what do you guys think? Are you happy TikTok በመዘጋቱ or are you sad TikTok በመዘጋቱ? እስቲ ከታች comment ጻፉልኝ። ሀሳባችሁን idea ችሁን ብሰማው ደግሞ በጣም ደስ ይለኛል። ይህን ቪዲዮ ደግሞ please share እያደረጋችሁ፣ I want everybody content ኣችሁን ቪዲዮአችሁን ከአሁኑ upload እያደረጋችሁ እንድታወጧቸው፣ save እንድታደርጓቸው፣ ሌላ ቦታ ላይ እንደገና ከ scratch እንዳትጀምሩ እየሰራችኋቸው ቪዲዮዎች ካሉ። እና በተለይ content creator ለሆናችሁ ልጆች encourage የማደርጋችሁ ነገር ከአሁኑ ቀድማችሁ ወር ከምናምን አለ፣ ቀስ እያላችሁ ያሉትን ቪዲዮዎች እያወጣችሁ upload እያደረጋችሁ እንዳሳየኋችሁ hard drive ላይ እንትን ላይ USB ላይም whatever ለእናንተ በሚቀላችሁ መንገድ save ማድረግ በጣም ሳይጠቅም አይቀርም እላችኋለሁ ወዳጆቼ። እንግዲህ ይሄ ነው ያለኝ ለዛሬ። Just ከ normal content የወጣ ብዬ ነው ይህንን ያስቀመጥኩት፣ ግን ቅድም እያነበብኩበት ስለነበረ ለምን share አላደርጋቸውም ሀሳቤን ካነበብኳቸው፣ ምናልባት ደግሞ በእንደዚህ አይነት information እየተነጋገርን እንጠቃቀማለን። በዛውም ከዚህ በፊት follow አርጋችሁ subscribe አርጋችሁ የማታውቁ ከሆነ please subscribe እያደረጋችሁኝ አንድ ለሰላሳ challenge ን የተቀላቀላችሁ ከታች comment 1 ለ30 ጻፉልኝ፣ ልብ እሰጣችኋለሁኝ። እንደዚሁም ደግሞ ከ TikTok የሚመጡ ጓደኞቻችንን እዚህ ወደ YouTube እንድንቀበላቸው የኔንም ቪዲዮዎች በደንብ እንድታሳዩልኝ የእናንተን ትብብር የዘወትር ትብብር ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።